እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። የመልእክቱን ክፍል የምንሰማበት ጊዜ ነው የሚሆነው። ክፍሉ የሚገኘው በትንቢተ ዳንኤል ምዕራፍ 6 ከቁጥር 16 እስከ 22። ትንቢተ ዳንኤል ምዕራፍ 6 ከቁጥር 16 እስከ 22 በጌታ በኢየሱስ ስም አነባዋለሁ። የዚያን ጊዜም ንጉሡ አዘዘ፣ ዳንኤልንም አምጥተው በአንበሶች ጉድጓድ ጣሉት። ንጉሡም ተናገረ፣ ዳንኤልንም ሁልጊዜ የምታመልከው አምላክህ እርሱ ያድንህ አለው። ድንጋይም አምጥተው በጉድጓዱ አፍ ላይ ገጠሙበት። ንጉሡም በዳንኤል ላይ የተደረገው እንዳይለወጥ በቀለበቱና በመኳንንቱ ቀለበት አተመው። ንጉሡም ወደ ቤቱ ሄደ፣ ሳይበላም አደረ፣ መብልም አላመጡለትም። እንቅልፍም ከሱ ራቀ። በነጋውም ንጉሡ ማልዶ ተነሳ፣ ፈጥኖም ወደ አንበሶች ጉድጓድ ሄደ። ወደ ጉድጓዱም ወደ ዳንኤል በቀረበ ጊዜ በሐዘን ቃል ጠራው። ንጉሡም ተናገረ፣ ዳንኤልንም የሕያው አምላክ ባሪያ ዳንኤል ሆይ፣ ሁልጊዜ የምታመልከው አምላክ ከአንበሶች ያድንህ ዘንድ ችሏልን? አለው። ዳንኤልም ንጉሡን፣ ንጉሥ ሆይ፣ 1000 ዓመት ንገስ፣ በፊቱ ቅንነት ተገኝቶብኛልና፣ በአንተም ፊት ደግሞ ንጉሥ ሆይ አልበደልሁምና፣ አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነርሱም አልጎዱኝም አለ። አምላኬ መልአኩን ልኮ የአንበሶቹን አፍ ዘጋ፣ እነሱም አልጎዱኝም አለ። ስለ ሕያው ቃሉ እግዚአብሔር አምላካችን የተመሰገነ ይሁን።
እግዚአብሔር ይባርክሽ እህታችን መነን። የወንጌሉን ክፍል ደግሞ ከሉቃስ ወንጌል ምዕራፍ 10 ከቁጥር 17 እስከ 20 ሲነበብ እንሰማለን። የሉቃስ ወንጌል ምዕራፍ 10 ከቁጥር 17 እስከ 20 እንደዚህ ይላል። ሰባውም በደስታ ተመልሰው ጌታ ሆይ፣ አጋንንት ስንኳን በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣንን እንደ መብረቅ ከሰማይ ሲወድቅ አየሁ። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁም ምንም የለም። ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። አሜን።